ሰላም ተመልካቾች፣ በዚህ ቪዲዮ የምናየው እንግዲህ ስለ blood circulation እንዴት occur እንደሚሆን እናያለን። ይህን ሞዴል በመጠቀም በቀላሉ የ blood circulation እንዴት occur እንደሚሆን እናያለን ማለት ነው። ስለዚህ እንግዲህ blood circulation occur የሚሆነው ሶስት ነገሮች የግድ መኖር አለባቸው። አንደኛው heart ነው፣ ሌላው ደግሞ blood vessel ነው፣ ሌላው ደግሞ blood ነው ማለት ነው። ስለዚህ ሶስት ነገሮች ካሉ blood circulation ይከናወናል ማለት ነው። ወይም cardiovascular system የምንላቸው እነዚህ ነገሮች ሲያጠቃልሉ ነው ማለት ነው። እንግዲህ እዚህ ጋር እንደምናየው ይህን እንደምናየው እንግዲህ heart ነው ማለት ነው። ይሄ የ heart ክፍሎች ናቸው። ለምሳሌ ይሄኛው right atrium ነው። እዚህ አካባቢ ያለው ደግሞ ይሄ ደግሞ left atrium ነው። ይሄ ደግሞ right ventricle ነው። ይሄ left ventricle ነው ማለት ነው። ስለዚህ deoxygenated የሆነው blood ለምሳሌ ይሄ superior vena cava ነው። እዚህ ጋር ያለው ደግሞ inferior vena cava ነው። Like ከዚህ deoxygenated የሆነው blood ከተለያየ የሰውነት ክፍል ከመጣ በኋላ መጀመሪያ የሚገባው በ right atrium በኩል ነው። ስለዚህ ከ right atrium ከገባ በኋላ blood ወደዚህ ይመጣል። ከዛ ወደ right ventricle ይገባል ማለት ነው። ይሄ right ventricle ነው። እዚህ ጋር ቫልቮች ይገኛሉ። ይሄ ደግሞ እዚህ ጋር የሚገኘው ቫልቭ ደግሞ tricuspid valve ይባላል። ከዛ blood እዚህ ጋር ከደረሰ በኋላ፣ deoxygenated blood እዚህ ጋር ከደረሰ በኋላ ተመልሶ contract በሚሆንበት ጊዜ በ electrical impulse በመታገዝ ደም ወደዚህ ይገባል። ይሄ ደግሞ pulmonary artery ነው ማለት ነው። ይሄ ለምሳሌ pulmonary artery ነው፣ ወደዚህ ይመጣል። ይሄ እንግዲህ lung ነው። ይሄ left lung ነው። ይሄ ደግሞ right lung ነው ማለት ነው። ስለዚህ የተወሰነው deoxygenated የሆነው blood ወደዚህ ይገባል። የተወሰነው deoxygenated የሆነው blood ደግሞ በዚህ ውስጥ አድርጎ እንደዚህ መጥቶ እዚህ ጋር ይገባል ማለት ነው። So እዚህ ጋር ከደረሰ በኋላ deoxygenated የሆነው blood oxygenated ይሆናል ወይም carbon dioxide ወደ ውጭ ይወጣል። ኦክሲጅን ደግሞ እንደገና bind በማድረግ alveoli ላይ capillary ይገኛል። Alveoli ላይ እንግዲህ capillary ዎች አሉ። Capillary ላይ የ oxygen exchange occur ይሆናል ማለት ነው። ስለዚህ oxygenated የሆነው ደም ተመልሶ በ pulmonary vein አማካኝነት፣ እነዚህ ቀዮቹ indicate የሚያደርጉት pulmonary vein ነው። ስለዚህ በ pulmonary vein በመታገዝ ወደዚህ ይመጣና እዚህ ጋር ይገባል ማለት ነው። እዚህ ጋር ያለውም ደግሞ እዚህ ጋር ያለው በ left ምንድነው right lung ላይ ያለው oxygenated የሆነው ደም በ pulmonary vein አማካኝነት በውስጥ አድርጎ ተመልሶ በዚህ ጋር እዚህ ጋር ይገባል ማለት ነው። ስለዚህ መጀመሪያ oxygenated የሆነው ደም ሊገባ የሚችለው በ left atrium ነው። እዚህ ጋር ነው፣ left atrium ላይ ይገባል። ከ left atrium ተመልሶ ወደ left ventricle ይገባል። እዚህ ጋር ቫልቭ አለ። ይሄኛው mitral valve ወይም bicuspid valve ይባላል። ከዚህ ጋር እንደገና ተመልሶ በ aorta ይገባል ማለት ነው። Aorta ይገባል ማለት ነው። ስለዚህ ከ aorta ደግሞ እንደገና transfer ያደርጋል። እንግዲህ ይሄ aorta ነው። በዚህ ጋር ነው የሚገባው። ከዛ ይሄኛው aorta ነው። So የተወሰነው oxygenated የሆነው ደም በዚህ አድርጎ ወደ head ወይም ወደ ራስ ቅል ወደ ላይ ይሄዳል። የተወሰነው ደም ደግሞ እንደዚህ ይመጣል። ሌላውም እንደዚህ ይመጣል፣ እንደዚህ ይመጣል። በውስጥም እንደገና ውስጥ ለውስጥ እንደዚህ ይመጣል፣ እንደዚህ ይመጣል፣ እስከ ታች ድረስ ይመጣል፣ እስከ እግር ድረስ ይመጣል። ከዛ በኋላ እስከ እግሮቻችን ድረስ ይመጣና ኦክሲጅን ለሴሎች ከደረሰ በኋላ deoxygenated የሆነው blood ደግሞ ተመልሶ በትናንሽ vein ኦች አማካኝነት like በእነዚህ like እንደዚህ collect እየሆነ capillary ላይ exchange occur ከሆነ በኋላ ተመልሶ በእነዚህ አድርጎ ከተለያየ የሰውነት ክፍሎች deoxygenated የሆነው blood ይሄ inferior vena cava ነው፣ collect ይሆናል ማለት ነው። ይሄ ለምሳሌ kidney አለ። ከ kidney ም እንደዚሁ ከተለያየ የሰውነት ከሆድ ለምሳሌ ከ stomach አካባቢ deoxygenated የሆነው blood ተመልሶ በ inferior vena cava አማካኝነት ወደ right atrium ይገባል ማለት ነው። ከ right atrium ደግሞ ተመልሶ አሁንም ወደ right ventricle ይገባል። ከ right ventricle ላይ blood እንደገና ፐምፕ ይሆናል። ፐምፕ በሚሆንበት ጊዜ ይሄ ይዘጋል ማለት ነው። ምክንያቱም ተመልሶ ወደዛ እንዳይሄድ እዚህ ጋር ያለው tricuspid valve ይህንን close ያደርጋል። እንደገና ይሄ blood በዚህ ወደ pulmonary artery በመግባት እንደገና ደም ተመልሶ ወደ lung እና ወደ lung normally ወደ lung ይሄዳል ማለት ነው። ከ lung ላይ እንደገና carbon dioxide ይወጣል። ኦክሲጅን ደግሞ እንደገና ከሆሞግሎቢን ጋራ bind በማድረግ ተመልሶ በ pulmonary vein አማካኝነት ይመለሳል ማለት ነው። ስለዚህ እዚህ ጋር double circulation የሚከናወነው እዚህ ጋር ነው ማለት ነው። ስለዚህ በዚህ መልኩ የ blood circulation ይከናወናል ማለት ነው። ይህም cardiovascular system ይባላል። ሶስቱን ነገሮች በዋናነት የያዘ፣ ቅድም እንዳልነው heart ን፣ blood vessel ን። Blood vessel የምንለው እንግዲህ እነኚህ ናቸው። አጠቃላይ vein ኦች፣ artery ዎች እና capillary ዎች ሶስቱ የ blood vessel type ኦች በአንድ ላይ blood vessel ይባላሉ። እነዚህ blood vessel ኦች እንደገና ደግሞ ደም እና heart ወይም ልብ በአንድ ላይ ሆነው cardiovascular system እንዲኖር ያስችላል ማለት ነው። ስለዚህ የ blood circulation በዚህ መልኩ ይከናወናል። በዚህ ሞዴል በቀላሉ ለማስረዳት ያህል በዚህ መልኩ የ blood movement እንደሚከናወን ለማሳየት ነው።
Okay፣ ይህን ሞዴል በምናይበት ጊዜ እንግዲህ የልብ ክፍሎችን በደንብ ያሳየናል። ለምሳሌ ይሄኛው right atrium ነው። እንግዲህ ደም የሚገባው ለምሳሌ ከ superior vena cava በዚህ አማካኝነት ወደ ታች ይገባል። Inferior vena cava በታች ይገባል ማለት ነው። ስለዚህ ይሄኛው right atrium ነው ማለት ነው። ከዛ deoxygenated የሆነው blood ወደዚህ ይገባል ማለት ነው። እዚህ ጋር ያለው እንግዲህ right ventricle ነው ማለት ነው። ይሄ ቫልቭ ነው፣ tricuspid valve ይባላል። So blood እዚህ ጋር ከደረሰ በኋላ እንግዲህ እንደገና ፓምፕ ይሆናል። Blood ከዚህ ጋር ወደ pulmonary artery አማካኝነት ወደዚህ ይገባል ማለት ነው። ከ right atrium blood እንደገና ፓምፕ በመሆን ወደ pulmonary artery ይገባል ማለት ነው። በዚህን ጊዜ እንግዲህ እዚህ ጋር ያለው valve closed ይሆናል ወይም ይዘጋል ማለት ነው። ለምን? ይሄ ፓምፕ በሚሆንበት ጊዜ፣ ይሄ contract በሚሆንበት ጊዜ ደም ተመልሶ ወደዚህ ወደ right atrium እንዳይገባ ይሄ መዘጋት አለበት። ይሄ ከተዘጋ በኋላ ደም እንግዲህ ወደዚህ ይገባል ማለት ነው። So በዚህ አድርጎ ወደ lung ከሄደ በኋላ፣ ወደ left እና right lung ከሄደ በኋላ፣ ተመልሶ ወደ oxygenated ከሆነ በኋላ ተመልሶ በ left atrium ይገባል ማለት ነው። በዚህ እንግዲህ ይህንን በምናይበት ጊዜ እዚህ ጋር አሉ ቀይ ቀይ የሆኑ oxygenated የሆነ ደም የሚገባበት ነው ማለት ነው። ይሄኛው ለምሳሌ በግራ በኩል ነው። በቀኝ በኩልም እንደዚሁ አለ ማለት ነው። በቀኝ በኩልም እዚህ ጋር አለ ማለት ነው። Like ይሄኛው ለምሳሌ እነዚህ ሁለቱ oxygenated የሆነው blood ከ lung የሚገባበት ነው። ይሄ ደግሞ deoxygenated የሆነው blood ወደ lung የሚገባበት ነው ማለት ነው። ስለዚህ ይሄ አለ። ይሄ ደግሞ ለምሳሌ aorta ነው። እንግዲህ ከ left ventricle ደም ፓምፕ ከሆነ በኋላ ወደዚህ ይመጣል። So ይሄኛው ወደ ላይ የሚሄደው የ oxygenated የሆነው blood የሚሸከም ነው። ወደ head አካባቢ የሚሄድ ነው። ይሄ ደግሞ ወደ ታች ወደ ታችኛው የሰውነት ክፍል የሚሄድ ነው ማለት ነው። ስለዚህ ይህ እንግዲህ aorta ነው ማለት ነው። Aorta ነው ማለት ነው። So ምንድን ነው የሚሆነው እንግዲህ oxygenated የሆነው blood ከ lung ከመጣ በኋላ በዚህ ከገባ በኋላ ወደዚህ ይመጣል። Contract በሚሆንበት ጊዜ በ electrical impulse በመታገዝ ወደዚህ ይገባል። ከገባ በኋላ ተመልሶ ወደ aorta መግባት አለበት። ይህ ነው። So blood ከዚህ ከ left ventricle ወደዚህ ፓምፕ ይሆናል ማለት ነው። ከዛ በኋላ ይሄ ፓምፕ በሚሆንበት ጊዜ ወይም contract በሚሆንበት ጊዜ ይሄ left ventricle ይሄኛው ይዘጋል ማለት ነው። ይሄ እዚህ ጋር ያለው mitral valve ወይም bicuspid valve ይሄ close ይሆናል ማለት ነው። ለምን? እዚህ ጋር contract በሚሆንበት ጊዜ ደም ተመልሶ ወደዚህ እንዳይገባ ስለሚያግዝ፣ ስለዚህ ደም ወደዚህ ይገባል ወይም ወደ aorta ይገባል። ከዛ በኋላ ተመልሶ እንዳይመለስ ደግሞ ይሄ relax በሚሆንበት ጊዜ ይሄኛው ይዘጋል። ይሄ ደግሞ aortic valve ይባላል። ደም እንደገና በ pulmonary artery ከገባ በኋላ ወደኋላ እንዳይመለስ protect የሚያደርግ፣ ምክንያቱም ይሄ እንደገና relax ሲሆን ደም ወደኋላ ሊመለስ ስለሚችል እዚህ ጋር ያለው valve control ያደርገዋል። ይህ ቫልቭ ደግሞ pulmonary valve ይባላል። So blood circulation በዚህ መልኩ ይከናወናል ማለት ነው። Thank you.